ግን እንዴት በህይወት ሊኖር ቻለ?
ለምን አልገደልሽኝ?
ይቅርታ በጣም።
አዝናለሁ ልጄ።
ጊዮን አካዳሚ ለሰሜን አሜሪካና አውሮፓ ነዋሪዎች የትም ሆኑ የት በኦንላይን መማር እንደሚችሉ ያውቃሉ? እንግዲያውስ ጊዮን አካዳሚ የተለያዩ ትምህርቶችን እንደ ሂሳብ፣ ሳይንስ፣ ቴክኖሎጂ፣ ኢንጂነሪንግ እና coding ለእርስዎ የትምህርት ዕቅድና አይነት በተመጣጠነ የማስተማሪያ ዘዴ በጥንቃቄ በተነደፈ የትምህርት ሰዓት በመስጠት ላይ ይገኛል። ከጊዮን አካዳሚ።
ጊዮን አካዳሚ እኔንም በትምህርት flash እንዳደረገኝ እናንተንም flash ያደርጋችኋል። እናንተም ጊዮን አካዳሚ ተቀላቀሉት።
ቅንድቦ ለፊቶ ማማር ትልቅ አስተዋጽኦ እንዳለው ያውቃሉ? እንግዲያውስ ስለ ombre powder እንንገሮ። Ombre powder የቅንድብ ስራ ሲሆን አንድ ጊዜ ከተሰራ በኋላ ለ3 ዓመታት እንዳማረቦት ይቆያሉ። በየጠዋቱ እየተነሱ ቅንድቦን መኳኳል ሳያስፈልገው ombre powder ን አንድ ጊዜ ተሰርተው እንዳማረቦና ከእንቅልፎ እንደነቁ መውጣት ይችላሉ። Ombre powder ን ለመሰራት አትላስ አካባቢ ራካን ሞል ሁለተኛ ፎቅ ላይ በሚገኘው ኤክሰለንት ስቱዲዮና አካዳሚ በአካል በመገኘት አሊያም በስልክ ቁጥር 097 17 0000 ላይ በመደወል ቀጠሮ መያዝ ይችላሉ። ኤክሰለንት ስቱዲዮና አካዳሚ።
አነጋጋሪው ትዝታ ፊልምና ተወዳጇ ተዋናይት ቃል ኪዳን ጥበቡ ከሀዘን ድባቴ ወጥታ የሰራችው ድንቅ ፊልም። ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው በትላንትናው ዕለት ለእይታ የበቃው ትዝታ ፊልምንና እንዲሁም ደግሞ ስለ ዋና ገጸ ባህሪዋ ቃል ኪዳን ጥበቡ ትንሽ ልንላችሁ ወደናል። ሰው ከመኖር የሚያተርፈው ትዝታን ነው። ይህ በትዝታ ፊልም ላይ የተቀመጠ ፍሬ ሀሳብ ነው። ትዝታ ፊልም የወቅቱ ተወዳጅና አነጋጋሪ እንደሆነ ብዙዎች እየመሰከሩለት ነው። ምንም እንኳን በይፋ መታየት ሊጀምር የተመረቀው ትላንት ቢሆንም ከተወራለት ግን ቆይቷል። በተለይ በፊልሙ ዋና ገጸ ባህሪን ወክላ የምትጫወተው ተወዳጁ አርቲስት ቃል ኪዳን ጥበቡ ከነበረችበት የሀዘን ድባቴ እስክትወጣ ተጠብቆ በሀዘኗ ጭራሽ ከፊልም እንዳትርቅ ተጠንቅቀው ጊዜ ሰጥተው ፊልሙ ተሰርቶ ለእይታ እንዲበቃ መደረጉ ለየትና አነጋጋሪ እንዲሆንም አድርጎታል። ትዝታ ፊልምን ለማስተዋወቅ በሰይፉ በኢቢኤስ የመዝናኛ ፕሮግራም ላይ በእንግድነት የቀረበው እንግዳ ሰው ሀብቴ ወይንም ቴዲ በተለይ ዋና ገጸ ባህሪን ወክላ አብራው ስለምትጫወተው የሙያ አጋሩ ቃል ኪዳን ጥበቡ ሲጠየቅ ተዋናይት ቃል በባባ ሞት ብዙ ታማ አንድ ዓመት በር ዘግታ እንደነበርና ከዚያ የሀዘን ድባቴ ወጥታ ፊልሙን ለመስራት ጊዜ እንደሚያስፈልጋት የተረዱት የሙያ ባልደረቦቿ በብዙ ትግል እንደመለሷት ተናግሯል። ተወዳጅ ከነበረው ተዋናይ ታሪኩ ብርሃኑ ባባ ህልፈት በፊት ይህንን ፊልም ለመስራት ልምምድ ጨርሰው ወደ ቀረጻ ሊገቡ እየተዘጋጁ በነበረበት ወቅት ባባ ህይወቱ እንዳለፈ ያስረዳው እንግዳ ሰው ሀብቴ በዚህ ሀዘን ቃል ኪዳን እጅግ አዝና ድባቴ ውስጥም ገብታ እንደነበር ጠቅሷል። በእርግጥ የተወዳጁ ተዋናይ ታሪኩ ብርሃኑ ህልፈት የሙያ ባልደረቦቹን ብቻ ሳይሆን መላውን የኢትዮጵያ ሕዝብ ያስደነገጠ ነበር። ታሪኩ ብርሃኑ ባባ በአጭር እድሜው እጅግ በጣም ብዙ ስራዎችን የሰራ እንዲሁም ደግሞ ኖሮም በአጭር ጊዜ እጅግ በጣም ብዙ ፊልሞችን የሰራ፣ ከዚህ በኋላም ብዙ ይሰራል ተብሎ ሲጠበቅ ባጋጠመው ህመም ምክንያት ከዚህ ዓለም በሞት የተለየ የወጣት አንጋፋ ባለሙያ ነበር። ከዚህ ሀዘን በኋላ የልጁ እናት የሆነችው ቃል ኪዳን ጥበቡ ወደ ስራዋ ለመመለስ እጅግ ከብዷት በሀዘን ውስጥ ሆና በከፍተኛ ድባቴ ውስጥ እንዳሳለፈች በተለያየ አጋጣሚ የሚነሱ ነገሮች ይጠቁማሉ። ትዝታ ፊልምን ለማስተዋወቅ በሰይፉ በኢቢኤስ ፕሮግራም ላይ የቀረበው እንግዳ ሰው ሀብቴም ይህንን አስረግጦ ጠቅሷል። እንኳን ወደ ፊልሙ ተመለሽ፣ እንኳን ፈገግታሽን ለማየት በቃን ያሉም ብዙ ናቸው። ስለ ትዝታ ፊልም አስቀድመው ያዩ፣ የተለያዩ ስለ ፊልሙ ጥቆማ የሰጡም አልጠፉ። ከነዚህ መካከል ስለ ፊልሙ እውቀት ያላቸው፣ በምን አይነት መልኩ ልፋትና ጥረት እንደተሰራ የሰሙ፣ ያዩና የተረዱ፣ ስለ ምርቃቱና ስለሚታይበት ጊዜ በዚህ ቀን ነው፣ በዚያ ቦታ እያሉ የተለያዩ መረጃዎችን በማህበራዊ ሚዲያ ሲያቃብሉ የነበሩም አልጠፉ። ሰው ከመኖር የሚያተርፈው ትዝታን ነው ከሚለው መነሻም በመውሰድ ትዝታ እውነት ነው፣ የኖርነው ያለፍነው ያለፍንበት እውነት ትዝታ ጉልበታም ነው። የሚያወጣ የሚያወርድ፣ የሚወስድ የሚመልስ፣ የሚያስደስት ወዲያው ደግሞ መልሶ የሚያስተክዝ ጉልበታም። ትዝታ አንድ ኃይል ያለው ጨካኝ ነው። የተነሳንበትን የህይወት ጉዞ ግልጥ አድርጎ ያመጣልናል እንጂ እንድናስተካክለው አያደርግም። ያጠፋነውን ያሳየናል እንጂ እንድናርመው እድል አይሰጠንም። የበደልነውን ይቅርታ እንድንጠይቅ፣ የበደለንን ይቅር እንድንል አይፈቅድልንም። ትዝታ የለየለት ጨካኝ ነው። ትዝታ ብቸኝነትን የሚያስረሳ፣ እያሳቀም እያስተከዘም አብሮ የሚኖር ታማኝ ጓደኛ ነው። ትዝታ አንብቤ የማልጨርሰው፣ አወቅኩት ብዬ የማላውቀው፣ በየማለዳው እንደ አዲስ የሚገለጥ ሚስጥር ነው። ትዝታ አንዳንዴ ያስቀኛል፣ ብዙ ብዙ ጊዜ ደግሞ ያስለቅሰኛል። ሁሉም ሰው በየፈርጁ ሊኖረው እንጂ ሊሽረው ወይንም ሊቀይረው የማይችል የራሱ ትዝታ አለው ሲል ተስፋ ጽዮን ዳንኤል ስለ ትዝታ ፊልም ያሰፈረው ነበር። ትዝታ የዳንኤል እንማው አዲስ ፊልም መሆኑንም ጠቅሶ ምርቃቱ በደመቀ መልኩ እንደሚከናወንም በመጥቀስ ነበረ ይህንን ጽሑፍ ያጋራው። የፊልም ባለሙያው ያሬድ ሹመቴ ደግሞ ትዝታ አዲስ ፊልም ሳይወጣ ሰሞኑን አየሁት ሲል ይህንን ጽሑፍ አስፍሯል። ናፍቆን የነበረው ሲኒማ ቤት ፊልም የማየት አምሮታችንን የሚቆርጥልን ፊልም እንደሆነ ተሰምቶኛል ይላል ያሬድ ሹመቴ። ቃል ኪዳን ጥበቡ ለሲኒማ የተሰጠች ድንቅ ተዋናይት ናት። እዚህ ፊልም ላይ የተከሰተችባት ገጸ ባህሪ የምታልፍበት የስሜት ውጣ ውረድ እኔ ብሆን ኖሮ ከዚህ ውጪ ምን አደርግ ነበር የሚል ጥያቄ እንድንጠይቅ የሚያደርግ ነው። ከስሜት ጋር የሚገጥምን ጦርነት ጠመንጃ የማያሻው እንደሆነ ትዝታ ፊልም ቁልጭ አድርጎ ያሳየናል ይላል ያሬድ ሹመቴ። እንግዳ ሰው ሀብቴ ቴዲ በፊልም ትወና ዓለም ሁሌም ከፊት ስማቸው ገኖ ከሚጠሩት ተዋንያን ተርታ የሚመደብ እንቁ ተዋናይ ነው። በትዝታ ፊልም ውስጥ የሚያሳምን አተዋወን ይዞ ተከስቷል። ትዝታ የፍቅርንና የትዝታን አንቀጽ ሳይለቅ በድርጊት ተዋስቶ የቀረበ ጥሩ romance ፊልም ነው። ሲኒማ የናፈቃችሁ ሁሉ ለማየት እንድትዘጋጁ ጥሪዬን አቀርባለሁ። ዳይሬክተሩ ዳንኤል አንማው የመጀመሪያ ስራው አይመስልም። ለወደፊቱ የአገራችን ፊልም አንድ ጥሩ ዳይሬክተር ማግኘት መቻሉም ትልቅ እድል ነው፣ እንዳያመልጣችሁ ሲል ያሬድ ሹመቴ ጽሑፉን ያጠቃልላል። ቃል ኪዳንና እንግዳ ሰው ሀብቴ ከተወኑባቸው ፊልሞች እንዳየው የምትጠቁሙኝን ፊልሞች ጻፉልኝ ሲልም ይጋብዛል። እንግዲህ ያሬድ ሹመቴ ይህ ፊልም ለእይታ ከመብቃቱ በፊት የማየት እድል ገጥሞት የተሰማውን ነበር ያጋራው። ዝነኛዋ ዳይሬክተር ቅድስት ይልማም ለትዝታ ፊልም አድናቆትን ለመቸር አልሰሰተችም። ለሲኒማችን አዲስ ምርጥ ዳይሬክተር ስላገኘን በጣም ትልቅ ኩራት ተሰምቶኛል ስትል አክብሮትንና አድናቆትን ገልጻለች። ለደራሲና ዳይሬክተሩ ዳንኤል አንማው። ይህንን ስም በፊልም ኢንዱስትሪ ውስጥ ብዙም አልሰማነውም፣ በተለይ ደግሞ በድርሰትና በ directing ኡ። ይሁን እንጂ ሁለት ጊዜ የጉማ አዋርድ አሸናፊ ነው በ editing ዘውግ ልብ አንጠልጣይ በሆነ ድራማ። ትዝታ ፊልም በርካታ ታላላቅ ሀገርኛ ፊልሞች ላይ የተሳተፉ ባለሙያዎች የተጣመሩበት፣ የታሪክ ፍሰት፣ ቀረጻና editing እንዲሁም የድምፅና የምስል ጥራት ጥንቅቅ ተደርጎ የተሰራ ነው የተባለለት የወቅቱ አነጋጋሪና ተወዳጅ ፊልም ሆኖ ከፊት ተሰልፏል። ከነገ ጀምሮም በተመረጡ ሲኒማ ቤቶች ለእይታ እንደሚበቃም አዘጋጆቹ ተናግረዋል። በዚህ የትዝታ ፊልም ላይ ዋና ገጸ ባህሪውን ወክላ የምትጫወተው ተወዳጇ ተዋናይት ቃል ኪዳን ጥበቡ በትላንትናው የምረቃ ስነ ስርዓት ላይ ፈገግ ብላ ለማየት በመቻላቸው ብዙዎች ፈገግታዋ ተጋብቶባቸው እንኳን ፈገግ አልሽ፣ እንኳን ሳቅሽ ተመለሰ፣ እንኳን ከሀዘንሽ በረታሽ ያሉ ብዙ ናቸው። ተዋናይት ሞዴልና ዳንሰኛ የሆነችው ቃል ኪዳን ጥበቡ መልከ መልካም ነች። አዛኟ ሴት በሚልም ቅጽል ስም ትጠራለች። ጥቅምት 1 1986 ዓመተ ምህረት የተወለደችው ቃል ኪዳን ጥበቡ የደስደስ ያላት፣ በቁመቷ ዘለግ ያለች የዶሮ ማነቂያዋ አርቲስት በሚልም ትጠራለች። በልጅነት ሕይወቷ ከቤት ትምህርት ቤት ከዛ ውጪ ሕይወት ያልተፈቀደላት እስከ 12ኛ ክፍል በዚህ መንገድ የዘለቀች፣ ይሁንና ግን ከዕለታት በአንዱ ቀን የእናቷ ጓደኛና የእሷም የቅርብ ሰው በሆነችው ድምፃዊት ሄለን በርሄ የሕይወት መንገዷን ከነፍሷ ጋር እንዲገጣጠም ምክንያት የሆነች እንደሆነችም በተለያየ ጊዜ ስታነሳ ተሰምታለች። ሄለን አቢሲኒያ የጥበባት ማዕከል ሙሉ ወጪዋን በመቻል በዳንስ በማስመዝገቧ ነው የነፍስ ጥሪዋን እንድታገኝ ያደረገቻት። እናም ቃል ኪዳን ጥሩ ዳንሰኛ ወጣት። በዚህም በአቢሲኒያ ባለቤት የ modeling ስልጠና በነፃ እንድታገኝ ሆነ። የ modeling ስልጠናው ላይ ያያት አርቲስት ፍቃዱ ከበደ ደግሞ ነፃ የቲያትር ስልጠና እንድታገኝ እድሉን ሰጣት። ሕይወት ቀላል በሆነ መንገድ ከመክሊቷ ጋር እንድትገናኝ ረዳቻት። ከ9 ዓመታት በላይ የሆናት ይህ የፊልም ኢንዱስትሪ ሀገራችን ላይ ብርቅዬና በችሎታቸው እጅን በአፍ ከሚያስጭኑ እንስት ተዋንያን ግንባር ቀደሟ ለመሆን የበቃች ተዋናይት ነች። በፊልም ኢንዱስትሪው ሀገራችን ላይ አሁን ብርቅዬና በችሎታቸው አንቱ ልንላቸው ከተገደድን የጥበብ ባለሙያዎች ተርታ እንድትሰለፍ ያበቃት በስራዎቿ ውጤታማ መሆን ነው። ከሰራቻቸው ስራዎች መካከልም የኔታ፣ ከደመና በላይ፣ አንቺን ለኔ፣ እውነት ሐሰት፣ መሀረቤን፣ ሚስቴን ቀሙኝ፣ ፖለቲካ አይደለም፣ ምዕራፍ 2፣ ወደፊት፣ ግራና ቀኝ፣ ደስ የሚል ስቃይ እንዲሁም ደግሞ የአሁን ዝምታዬ ፊልሟ የሚጠቀሱ ሲሆኑ እረኛዬ ተከታታይ የቴሌቪዥን ድራማ ደግሞ ከብዙ የኢትዮጵያ የድራማ አፍቃሪዎች ዘንድ ከሕሊና የማይጠፋ ትወና እንደነበራት ሁሉም ያስታውሰዋል። ቃል ኪዳን ጥበቡ በሰራቻቸው የፊልም ስራዎች የተለያዩ ሽልማቶችንም አግኝታለች። ከነዚህም መካከል በ12ኛው የኢትዮጵያ ፊልም ፌስቲቫል ላይ ከደመና በላይ ፊልም የዓመቱ ምርጥ ሴት ተዋናይ ተብላ ተሸልማለች። በ14ተኛው የኢትዮጵያ ኢንተርናሽናል ፊልም ፌስቲቫል ላይ ደግሞ የዓመቱ ምርጥ ሴት ተዋናይት እንዲሁም ድንቅነሽ የሚል ስያሜ ተሰጥቷታል። ቃል ኪዳን ብዙም ለሚዲያ የማትቀርብ፣ ልታይ ልታይ የማትወድ፣ ስራዎቿ ቢቀድሙ እንደሚሻል የምትመርጥ ተወዳጅና በሳል ተዋናይት ነች። እንኳን ወደ ስራሽ ተመለሽ እያልን በዚህ በትዝታ ፊልም ላይ ለተሳተፋችሁ ተዋንያኖች እንዲሁም ደግሞ ዳይሬክተርና ደራሲ ለሆነው ለዳንኤል አንማው፣ ከፊልሙ ጀርባ ለነበራችሁ በአጠቃላይ እንዲህ አይነት የተመሰከረለት ስራ ይዛችሁ መቅረብ ስለቻላችሁ እንኳን ደስ አላችሁ፣ እንኳን ለዚህ አበቃችሁ ለማለትም እንወዳለን። ይህንን ፊልም የማየት እድሉ ያላችሁ ሁሉ ጊዜ ሳትወስዱ በሚታይበት ሲኒማ ቤት ተገኝታችሁ እንድትመለከቱትም በአክብሮት እንጋብዛለን። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።